ህወሓት ዛሬ በለው ወይ ነገ በለው ወይ እስከ ሰኞ ድረስ ጠብቆ አንድ የሚያነሳው አጀንዳ አለ። በቃ እኔም አላውቀውም የምን አልጀርስ ነው ከትግራይ ክልል ውጡ ብሎ ሄዶ ይዋጋላችኋል።
በኤርትራ ሰራዊት እየደረሰባቸው ያለውን ግፍና በደል ይናገራሉ።
እውነት አሁን potentially ብልጽግና ተጨማሪ ጦርነት ከኤርትራ ጋር ማድረግ የሚችልበት ቁመና ላይ ነው ያለው ወይ? አገር ቤት ውስጥ ከፋኖ ጋር ጦርነት ነው፣ ከኦሮሞ ነጻነት ሰራዊት ጋር ጦርነት ነው። የማይታመኑ አደገኛው ደግሞ ህወሓትም ቁጭ ብሎ ነው ያለው። ኤርትራ መንግስትም እሱም የራሱ መንገድን ይጀምራል። ቀጥታም ሆነ በተዘዋዋሪ እንደው በቀጥታ ሊያደርጉ ይችላሉ። ከፋኖ ጋራ አስፈላጊውን እንትኖችን ጀምሮ አብሮ እንትን ሊያደርጉ ይችላሉ። ልክ ኢትዮጵያ ውስጥ ኤርትራ ገብታ የፈጸመችው ሰብአዊ ጥሰት ተደርጎ ሊገለጽ አይገባም ነው። ፋኖ political ስልጣኑን ለመያዝ ነው የምታገለው ነው ብሎ ኢትዮጵያ ከተበተነች በኋላ ምን ላይ የ political ስልጣን ነው የሚይዘው?
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማኑኤል መንግስቱ ጋር በመሆን የምናዘጋጀው የአንድ አፍታ Insight ዝግጅታችን እንሆ ተጀምሯል። እንደተለመደው በሰሞነኛ ወቅታዊ የኢትዮጵያ ፖለቲካ ሁነት ላይ ትኩረታችንን የምናደርግ ነው የሚሆነው። ከሰሞኑ ሁለት ትልልቅ አጀንዳዎች በኢትዮጵያ ሰማይ ስር ሲንገዋለሉ ነበር። እነሱን ሀሳቦች እንፈትሻለን። አብራችሁን ቆዩ። አማን፣ እንኳን ደህና መጣ።
እንኳን ደህና ቆየ ዘሩ።
እንግዲህ በሰሞኑ የኢትዮጵያ ትኩረት ዓይንና ቀልብ ያረፈበት ጉዳዮች ሁለት ናቸው። በኦሮሚያ ክልል ሰሜን ሸዋ ዞን የተፈጸመው እጅግ አሰቃቂ እና ዘግናኝ ግድያ አንዱ ሲሆን፣ እንደዚሁም ደግሞ ኤርትራን እና ኢትዮጵያን አስመልክቶ ያለው ጉዳይ ነው። ኤርትራ ማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል ከሰሞኑ ህወሓት የጦርነት ፕሮፓጋንዳውንም እየለፈፈ ነው፣ ለጦርነት እየተዘጋጀብኝ ነው የሚል አይነት አስተያየትን ሰጥተዋል። በአንጻሩ ህወሓት ደግሞ አረ ትጥቅ እየፈታው ነው፣ ከባድ መሳሪያዎችንም ይኸው የአፍሪካ ህብረት እማኞች ባሉበት እየፈታው ነው ብሏል። ተንቀሳቃሽ ምስልም ተለቋል። የህወሓት ተዋጊዎች ትጥቅ ሲፈቱ የሚያሳይ ነገር ተለቋል። ይሁንና ግን ኤርትራ ለጦርነት እየተዘጋጀች ነው፣ ከዚህም በኩል ለጦርነት የሚደረግ ዝግጅት አለ የሚሉ መረጃዎች እየወጡ ነው የሚገኙ። ሁለቱን ሀሳቦች እንፈትሻለን። ከኤርትራ ጉዳይ እንነሳ። የህወሓት መስራቾች መካከል አንዱ የነበሩትና እንደዚሁም ደግሞ የቀድሞ የመቀሌ ከተማ ከንቲባ ከነበሩት መካከል እንደዚሁም ደግሞ በኢትዮ ኤርትራ ጦርነት ማግስት በህወሓት ቤት በተፈጠረ ሽኩቻ የተባረሩት አቶ ገብሩ አስራት ከሰሞኑ አንድ ቃለ መጠይቅ ሰጥተው ነበር። እዛ ቃለ መጠይቃቸው ላይ ምን ይላሉ መሰለህ አማን? የኤርትራው መንግስት ለሁለተኛ ዙር ጦርነት ወይም ለሁለተኛ ዙር የበቀል ጥቃት እየተዘጋጀ ነው የሚል ሀሳብ አንስተዋል። በአንጻሩ የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል ፍራንስ 24 ባለፈው ሳምንት ያወጣው አንድ ዘገባ ነበረ። የኤርትራ ሰራዊት በተቆጣጠራቸው የኢትዮጵያ ቦታዎች ላይ በርካታ ግፎችን እየፈጸመ እንደሆነ ያሳያል የፍራንስ 24 ዘገባ። እዛ ዘገባ ላይ እንደውም ወደኋላ ተመልሰው ባህላዊ መጓጓዣዎችን እንዲጠቀሙ ተገደዋል። የኤርትራ ወታደሮችም ወታደራዊ ግዳጅ እንዲሄዱ እያስገደዷቸው እንደሆነ፣ እንደዚሁም በኤርትራ ካሪኩለም እየተማሩ እንደሆነ ይጠቅሳል። አቶ የማነ የኤርትራ ማስታወቂያ ሚኒስቴር ወይም አፈቀላጤ ግን ይህን ሀሳብ አይስማሙበትም። እንደውም በአልጀርሱ ስምምነት እነዚህ ስፍራዎች የእኛ ናቸው፣ ስለዚህ በግዛታችን ነው ይሄን እያደረግን ያለ ነው የሚል ነገር ያነሳሉ። ይሁንና ግን በአካባቢው የተፈጸመው ስለተባሉ ግፎች ግን ያሉት ነገር የለም። ግን ይህን እነዚህ የተያዙ የተባሉ አካባቢዎችን ተንተርሶ ግጭት ለመቀስቀስ እየተሰራ ነው፣ የጦር ድቤም ከህወሓት ቤት እየተደለቀ ነው የሚል ነገር አንስቷልና የከሳችሁ ሀሳብ እንነሳ እስቲ አማን።
አመሰግናለሁ ዘሩ። እንግዲህ የኤርትራ ማስታወቂያ ሚኒስቴር አቶ የማነ ገብረአብ እንግዲህ ህወሓት ለጦርነት ዝግጅት እያደረገ ነው፣ ህወሓትና አጋሮቹ ኤርትራ ላይ ጦርነት ለማወጅ ዝግጅት እያደረጉ ነው፣ ድቤ እየመቱ ነው የሚል ክስ አቅርበዋል። እስቲ ሶስት ነገሮችን እናንሳና ይህ ክስ ከምን መጣ ነው? በትክክለኝነት ሊሆን የሚችልበት ሁኔታዎችስ አሉ ወይ? ከሆኑም ደግሞ ምክንያት ሆኖ እንደ መነሻ ሊያደርገው የሚችለው ነገር ምንድን ነው የሚለውን ነገር እናያለን። ከዛ ፊት ግን አንተ ቅድም ያነሳው ውስጥ አቶ ገብሩ አስራት ምናልባት የመቀሌ ከንቲባ ሳይሆን የትግራይ ክልል ፕሬዝዳንት የነበሩ በሚል ነገር እያስታሰ አቶ ገብሩ አስራት ኤርትራ ዳግም ጦርነት ልታካሄድ ዝግጅት እያደረገች ነው የሚል ክስ አቀረቡ። በሌላ ጊዜ ደግሞ ኤርትራና ህወሓቶች ማለት እንግዲህ መክሰስ የሚፈልጉት አሸ የሚባሉ አክሱም፣ ሽሬ፣ አድዋ የሚባሉት ማለት ነው። ይሄ የኤርትራ ንክኪ ያላችሁ ተብሎ የምታሰቡት የነ ዶክተር ደብረጽዮንን ቡድን ማለት ነው። ከኤርትራ ጋራ እየሰራ ነው፣ ከኤርትራ ጀነራሎች ጋራ ነው ውሏቸው፣ ብዙ ነገር እያሴሩ ነው የሚል ደግሞ ክስ አንስቶ ነበረ። አሁን ደግሞ ኤርትራ ጦርነት ልታካሄድ ዝግጅት እያደረገች ነው የሚል ነገር አንስቷል። ይሄ ራሱ በአቶ ገብሩ በኩል የሚቀርበው ሀሳብ ምንድን ነው የሚለው ነገር ራሱ እሱ እንደ አንድ element መታየት መቻል ያለብን ነገር ይመስለኛል። እስቲ መጀመሪያ ወደ እንትና እንመለስና ወደ ክሱ ወደ መጣበት አካል እንመለስና እንግዲህ በኤርትራ በኩል በተደጋጋሚ ከዚህ በፊትም ስናነሳ ነበረ። ኤርትራና ኢትዮጵያ ማለት ኢትዮጵያ ማለት እንኳን ባይቻል ህወሓትና ሻዕቢያ እኛ በማናውቁ መንገድ ተጋጩ። ከዛ ተፈላለጉ፣ ሄዱ፣ ጦርነት ተከናወነ። ያው ኢትዮጵያ ሕዝብ ጉዳዩን ገብቶትም ባይሆን ያው በወቅቱ አገሪቷን ሲያስተዳድሩት እንደነበሩት እና አቶ መለስ ያው ህዝቡ የሀገር ፍቅር ስላለ ተወረርክ ተጠቃ ምናምን ብሎ ነገር ሆ ብሎ ሄዶ ተዋጋ። መጨረሻ ላይም ሄዱና በራሳቸው በኩል አልጀርሱ እንትን ላይ በቅኝ ግዢ ህግ ሄዶ ተዳኙ። ይግባኝ በሌለ ፍርድ ውሳኔ ይዞ መጡ። እዚህም ደግሞ መጡና ነፍሳቸውን ማረውና ውጭ ጉዳይ ሚኒስቴር የነበሩት አቶ ስዩም መስፍን ባድሜም ትንም ለኢትዮጵያ ተወስኗል ብሎ መጥቶ ህዝብን ሰልፍ አስወጡ። እነዚህ ሰዎች ምናልባት ጻፊውን በእንግሊዝኛ ጻፊውን ነገር መረዳት አይችሉም ወይስ በኢትዮጵያ ህዝብ ነው mood የሚይዙት ተብሎ በወቅቱ ማለት ነው። በኋላ ተዋረዱ። ይሄ ነገር ባድሜም ለኤርትራ አስወስኑ እንደመጡ ማለት ነው። አሁን ይህንን መነሻ ያረኩልህ ለምንድን ነው? በኤርትራኖች በኩል ያለው ፍላጎት ምንድን ነው በሚለው ነገር ከስምምነቱ በኋላም ያለው 20 ዓመታት ጦርነትም የሌለበት ሰላም የሌለበት ሆኖ ነበረው። ምንድን ነው እንደ ቅድሚያ ሀሳብ እነሱ የሚያነሱት ተስማምተን ይግባኝ የሌለው ፍርድ ቤት ላይ ሄደን የተወሰነልን ቦታ ይሰጠን ያለምንም ቅድመ ሁኔታ በሚል ነገር ጥያቄያቸው ነበረው። በኋላ ህወሓት በተለያየ መንገድ ያው የነበረውን እንትኖችን ተጠቅሞ ያን ከልክሎ ከረመ። ለውጡ መጣ። ለውጡ አል ደግሞ okay እኔ በዚህ በኩል በዚህ የነበረው ነገር መሄድ ስለማልችል ያለምንም ቅድመ ሁኔታ ፓርላማዊ ነገር አጸደቀውና እንሰጣለን የሚል ነገር መጣ። የህወሓትና የፌዴራል መንግስት ጦርነት ሲመጣ ኤርትራም በአንድም በሁለትም ተመዛም ተጋብዛም ገባችበት። በዚህ ጦርነት ውስጥ በሂደቱ ውስጥ ቃል የተገባልኝ ነገር ነው። Already ፓርላማ ያጸደቀልኝ ነው። በፊትም በመሬት ላይም የተሰመረ ነገር ነው። ስለዚህ ቦታዬን ይዣለሁ ነው የሚል ሀሳብ ነው በኤርትራኖች በኩል ያለው። አሁን ዛሬ ምን ተፈጥሮ ነው ህወሓት ለጦርነት ድግስ እያደረገ ነው የሚለው ነገርና የህወሓት ደጋፊዎች አባሪዎች አብሮ ድቤ እየመቱብኝ ነው የሚለው ነገር ከምን መጣ የሚለው ነገር ነው አሁን በጣም fundamental ነገሩ። እንግዲህ ህወሓት ትላንትና በኋላ እንኳን የምናየው ይመስለኛል። አንዳንዴ 350 ሺህ ሰራዊት አለኝ ይላል፣ አንዳንዴ 75 ሺህ ሰራዊት አለኝ ይላል። ትላንትና 220 ሰራዊት 320 ሰራዊትን ትጥቅ ፈቱ የሚል ነገር አምጥተዋል።
ለ4 ወር ይቀጥላል። በየቀኑ 320 ተዋጊ
እሱ ይቀጥል አይቀጥል እናያለን። ግን አሁን ከዚች ጋር ተያይዞ ህወሓት ዛሬ በለው ወይ ነገ በለው ወይ እስከ ሰኞ ድረስ ጠብቆ አንድ የሚያነሳው አጀንዳ አለ። ምንድን ነው? በኬንያ ስምምነት ላይ ህወሓት ትጥቅ መፍታትና ከመከላከያ ሰራዊት ውጭ የሆኑ ኃይሎች ከትግራይ ክልል እሱ ideally ወልቃይትንም ጨምሮ political ትግራይ ማለት ነው ብሎ ከሚያስቡ ቦታ እና እንደዛውን ደግሞ ከላይ ቅድም ያልናቸው ቦታ ጨምሮ simultaneously ነው እየለቀቁ የሚወጡት የሚል ነገር አለ። አሁን እንግዲህ ይህችን 320 320 320 ለቆ 1000 ጋር ሲደርስ የታለ የኤርትራ ሰራዊት ከኛ መሬት ለቆ የሚወጣው የሚል ጥያቄ እንደሚያነሳ ስለሚያውቁ ኤርትራኖች ለዚህም ደግሞ ግብዓት እንዲሆን ነው። እንግዲህ እንደሚታወቅ ህወሓቶች ያው በሁለት ነው የሚከፈሉት። እዚህ ሀገር ውስጥ ያለው ህወሓት አለ፣ ውጭ ደግሞ ያሉት እነሱ ደጋፊ በደህና ጊዜ አብሮ በሉ፣ በደህና ጊዜ አብሮ ሀገሪቷ resource ም የተቀራመጡትም ጋዜጠኛም በሎ ተንታኝም በሎ ብዙዎችም ስላሉ ወዳጆች ስላሏቸው ወዳጆቻቸው ገና እቺ ነገር ልትጀመር ስትል ቅድም አንተ ያልከውን ዘገባ ወጡና ሰሩ። ቀጥሎች ጥያቄ ለማምጣት ሁኔታዎች እንድትመቻች ነው።
ከመከላከያ ውጭ ያለው ኃይል እዛ ውስጥ ስላለ ወይ ይሄንኛ commitment ኖሮን ትጥቅ መፍታት ስንጀምር ይሄን ተግባራዊ ካላስደረጋችሁልን በሚለው ነገርና ካልሆነ እናቆማለን። ትጥቅ መፍታት ግዴታ ስለሆነባቸው ባለፈ ማንስተናል። ወዳጆቻቸው ዲሞክራቲኮች ይሄን ውሳኔ በዚህ ወር ውስጥ ይጀምራል ብሎ እንደ ድንጋይ ነው ወረወሩባቸው። ስለዚህ ይቺን ሀሳብ ነው አሁን ያነሷትና በዛ በኩል በሚዲያም በኩል አጠናክሮ እየመጡ ያሉ ነገር ትንሽ ከፈቱ በኋላ የታለ ስምምነታችን ወደቀ፣ ከወልቃይትም አውጡልን፣ ይሄ ወልቃይት ዘብ የሚባለውን ከትግራይ የኤርትራንም ሰራዊት ፈርመው የሰጡትን ቦታ ለቆ ይውጣልን የሚለውን ነገር ያመጣሉ። ይሄ ማለት እንግዲህ ወዴት ያመጣል ማለት ነው? ኤርትራን እንግዲህ ውጣ ሲባል ኤርትራ ደግሞ ቅድም ያልኩን አቋም ነው ያለው። ውጣ ሲባል ወደ ግጭት መሆኑ የማይቀር ጉዳይ ነው። እሱን ነው ጦርነት ጉሰማ እያደረጉ ነው የሚለው ነገር የመጣው ማለት ነው። ይሄ ቀጥተኛ በኤርትራና በእንትና በኩል ያለው ነገር ነው። አቶ ገብሩን ቅድም አንስተናል። አቶ ገብሩ ደግሞ እዚች መካከል ላይ ሁል ጊዜ አንድ የማይረካና በ1993 ተገንጥሎ የወጣው ተወልደ ቡድን በኤርትራ ጉዳይ ላይ የመረረ አቋም ነው ያለው። እነ ደብረ ጽዮንን አምኖም ዛሬም ራሱ አሁን ራሱ ትላንትና እኔ በሆነ አጋጣሚ አውርቼ ነበር። አንድ ሰው ይሄ ታችኛው ይሄ ተንቤን ከነዛ ከሶስቱ ውጪ ነን ብሎ ራሳቸውን የሚያስቡት ማለት ነው። ምንድን ነው የሚያነሱት? እነ ዶክተር ደብረጽዮን አሁንም የኤርትራ አሽከር ሆኖ ለመግባት ዝግጅት እያደረጉ ነው። እነ ደብረጽዮን ቡድን ለኤርትራ ሲስ ልብ አለው ብሎ ስለሚያስቡ አሁንም ገብሮ ሄዶ ከነሱ ጋር ለመሆን ዝግጅት እያደረገ ነው የሚል ክስም ጭምር ነው እያቀረቡት ያሉት ማለት ነው። አሁን ነጥቡ በዚህ ሜዴ ቅድም ባለው መንገድ ህወሓት እኔ ትጥቄን የሚፈታው ከዚህ በኋላ ቀጥዬ የሚፈታው የኤርትራ ሰራዊቶች ከወጡ ብቻ ነው ወደሚለው ነገር ከመጣ ምንድን ነው የሚሆነው የሚለው ነገር ነው። አሁን በጣም መሰረታዊ ነገር የሚመስለኝ ነገር ማለት ነው። ስምምነታችን ከመከላከያ ውጭ ያለው ኃይል ከትግራይ ክልል ይወጣል ተባብለናል። በዛው ልክ የትግራይ TDF ኃይሎች ደግሞ ትጥቃቸውን ይፈታሉ ተብሏል። እኛ ጀምረናል ትጥቃችን መፍታት። መከላከያ ውጭ ያሉትን አስወጡልን የሚል ነገር ስመጣ ምንድን ነው ሊሆን የሚችለው? ፌዴራል መንግስት ከዚህ በፊት ተናግረዋል። በአልጀርስ ስምምነት የተወሰነላችሁ መሬት ከሆነ ምንም አይነት በዚህ ጉዳይ ላይ የምንጨቃጨቀው የለም፣ የእነሱ ነው። ራሳችሁ ሄዳችሁ አስወስናችሁ ይግባኝ የሌለ ፍርድ ቤት ላይ አስወስናችሁ መጥታችኋል። በዚህ ጉዳይ ላይ ፌዴራል መንግስት መፈጸም ነው እንጂ ሌላ ነገር ማድረግ እንደሌለው አቋሙን ገልጸዋል። ነገር ግን ከዚህ ውጭ የተያዘ ቦታ ካለ እሱ ነገር ላይ መነጋገር ይቻላል የሚል ነገር መጥቷል። ቅድም አሁን አንተ ያነሳው አጃንስ 24 የሰራው ሚዲያ የሰራ እንትን ከሆነ ይህንን የአልጀርሱን ጉዳይ አካባቢ ላይ ነው ያለው። እሱ ጉዳይ ምንድን ነው የሚሆነው የሚለው ነገር ነው። እንግዲህ ምናልባት ፌዴራል መንግስት ይህን አቋሙን ቀልብሶ በቃ እኔም አላውቀውም የምን አልጀርስ ነው ከትግራይ ክልል ውጡ ብሎ ሄዶ ይዋጋላችኋል ወይስ ህወሓትና ኤርትራ ኃይል መካከል ብቻ ነው የሚደረገው ነገሩ የሚለው አንዱ ነጥብ ነው። ሁለተኛው ነጥብ ግን የሚሆነው ምንድን ነው? ሰሞኑን እየተናገረች ያለችው ነገር አለች። እንግዲህ ከአሰብ ጉዳይ ጋር ተያይዞ የሆነ የተሟሟቂና በተለይ የብልጽግና አክቲቪስቶች አንድ የሚያነሱ ነጥብ አለ። እሱ ነገር በዚህ መንገድ ውስጥ ሊገባ የሚችልበት ሁኔታ ይኖራል ወይ? ብልጽግናም በቃ በዚህ አጋጣሚ የሆነ interest አለኝ እዛ አካባቢ፣ ስለዚህ ወደ ግጭት ልንገባ የምንችለው ቃል የገባሁትን ነገር ተገብራለሁ ብዬ ቃል የገባሁትን የአልጀርሱ የምን አልጀርስ ነው ብዬ በመካድ ከኤርትራ ጋር ግጭት ውስጥ ገብተን ከዛ አሰብን መውሰድ የምችልበት ሁኔታን ላመቻች ብሎ ሊያስብስ ይችላል ወይ? እውነት አሁን potentially ብልጽግና ተጨማሪ ጦርነት ከኤርትራ ጋር ማድረግ የሚችልበት ቁመና ላይ ነው ያለው ወይ? አገር ቤት ውስጥ ከፋኖ ጋር ጦርነት ነው፣ ከኦሮሞ ነጻነት ሰራዊት ጋር ጦርነት ነው። የማይታመኑ አደገኛው ደግሞ ህወሓትም ቁጭ ብሎ ነው ያለው። አራተኛ ይህንን ሊጨምር የሚችልበትን ምናልባት በአራት ግንባር ቦልሸፊክ ነው እንግዲህ ከ8 ነው 9 ግንባር ላይ ተዋጋው አይደል የራሽያው ማለት ብልጽግና የዚህ ቁመና ይኖራል ወይ በአራት ግንባር የመዋጋት የሚለው ነገር
ተገዶ ሊገባበት የሚችል አጋጣሚ የለም።
እስቲ ለምን?
ለምሳሌ በአማራ ክልል ካሉት ኃይሎች ጋር አጋርነት ቢፈጥር፣ ፖለቲካዊ ግንኙነት ቢፈጥርስ ከፋኖ ታጣቂዎች ጋር? የኤርትራው መንግስት።
የኤርትራ እኮ እሱ የራሱ advantage ነው። ይኸውልህ አንዳንድ ጊዜ
ተገዶ ቢገባም ሊዋጋ ይችላል ከኤርትራ መንግስት።
አንድ ምን አለ፣ ኤርትራ ምንድን ነው እውነት አማራ ፋኖችን ወዶ ተጨንቆላቸው መጥቶ ሊዋጋ ነው?
ወይስ የእሱ
የኢትዮጵያን ውስጥ ያለውን ግጭት ማፋፋም?
አየህ፣ ቅድሙ ያልኩ ነጥብ ነው የሚሆነው። ከዚህ ቦታ ይህንን ቃል አላቅልህም ካለው ፌዴራል መንግስት ልክ በፓርላማ ይሄንን ቦታቸውን በአልጀርስ ስምምነት የተፈረመው የተወሰነውን እንሰጣቸዋለን ተብሎ የጸደቀውም ማለት ነው። አላቅልህም አልሰጥም ካለው፣ ቅድም እኮ እንዳልኩ የማነ ገብረአብ የረሳብ ያመጡበት ምክንያት እኮ ስለሚያውቁት እኮ ነው። ልክ ከዛ ህወሓቶች እንደሚሉ ከትግራይ ግዛት ውስጥ ውጣ ወደሚለው ነገር ብልጽግና የሚገባ ከሆነ ያኔ ወዴት ይገባል ማለት ነው? ኤርትራ መንግስትም እሱም የራሱ መንገድን ይጀምራል። ቀጥታም ሆነ በተዘዋዋሪ እንደው በቀጥታ ሊያደርጉ ይችላሉ። ከፋኖ ጋራ አስፈላጊውን እንትኖችን ጀምሮ አብሮ እንትን ሊያደርጉ ይችላሉ። ግን ይሄ ሁሉ ለመምጣት ያቺ ነች እንደ take off ልትሆን የሚችለው ነገር ማለት ነው። እዛች ነጥብ ላይ መካካድ የሚፈጸም ከሆነ ነገሮችን ወደ ጦርነቱ ወይ ደግሞ ነገሮችን ወደ መያዣ መጨበጫ ወደ ሌለው ነገር ውስጥ ሊከቶ የሚችለው እሱን ነው። እሱን ሊያደርግ ይችላል ወይ? ብልጽግና እሱን ይመርጣል ወይ ነው አሁን ጥያቄው። ይመርጣል ወይ ነው ጥያቄ። በጣም መሰረታዊ ሊሆን የሚችለው ነገር ማለት ነው።
ያ በጣም ጥሩ። አንድ በተለይ የምስራቅ አፍሪካ ፖለቲካ ላይ ትኩረት አድርገው የሚጽፉ ተንታኞች በምስራቅ አፍሪካ ጦርነት ይራዘማል ወይ ለሌላ ዙር ይተላለፋል እንጂ አይቋጭም የሚሉት ነገር አለ። በ1990ዎቹ መጀመሪያ ላይ ኢትዮጵያና ኤርትራ ተዋጉ። ያ ጦርነት ግን የተኩሱ ድምጽ ቢቆምም አሁንም ግን ብዙ ያልተቋጩ ወደ ጦርነት ሊያመራ የሚችልበት ብዙ እንትኖች ያሉበት ነው። የአልጀርሱ ስምምነት አንዱ ነው። ኢትዮጵያና ኤርትራ ምናልባት አሁንም ዳግም ወደ ግጭት ሊገቡ የሚችሉበትም አጋጣሚ ሊፈጠር የሚችለው በዛ መሬት የተነሳ ሊሆን እንደሚችል ይነሳል። ከጀርባው ብዙ የሚነሱ ሌሎች ፖለቲካዊና ኢኮኖሚያዊ ጉዳዮች ቢኖሩም አቶ የማነ ገብረአብ ከሰሞኑ የሰጡት ምላሽ ለፍራንስ 24 ዘገባ ነው። ፍራንስ 24 ምናልባት አንተ ዘገባውን ተመልክተው ከሆነ የኤርትራ ወታደሮች እዛ ኤሮብ አካባቢ የተቆጣጠሩ የኤርትራ ወታደሮች በህብረተሰቡ ላይ እየፈጸሙ ያሉትን ግፎች ነው የሚዘረዝረው። አቶ የማነ ግን ለነዛ ለሚፈጸሙ ግፎች ምላሽን ከመስጠት ይልቅ ያንን እንደ ጦርነት ቅስቀሳ አድርገው ነው ያቀረቡት። ሊሆን የሚችልበት እድል ሰውን ማነሳሻ ወይ መቀስቀሻ ሊሆን የሚችልበት እድል እንዳለ ቢታመርም፣ ይሁንና ግን እዛ ግዛት ላይ ወታደሮቼ ያንን ጥቃት እየፈጸሙ ቢሆንም በእኔ ግዛት ነው ምላሽም ያለው
አየህ አየህ፣ ነጥቡ እሱ ነው። ስለ ሰው ልጆች መከራከር ከሆነ አሁን ልክ ሰብአዊ መብት አሁን እንትኖች ዓለም አቀፋዊ የመብት ተሟጋቾች ኤርትራ ውስጥ ምንም limit የሌለው national service አለ። Limit የለውም። አንተ ወታደር ስትሆን ለዚህ ያክል ለሀገሬን ታገለግላለህ የሚባል ነገር የለም። ዝም ብሎ ትቀጥላለህ። እሱን አሁን በጣም በብዙ ጊዜ ያወግዛሉ። ለዚህ ሁሉ ጫና ሁሉ ለሚበቃበት ለኤርትራ ላይ ይሄ አንዱ ነው። ለወጣቶች የስራ እድል ለመፍጠር ፋንታ ውትድርና ውስጥ ብቻ ህይወታቸውን እንዲያሳልፉ ይደረጋል። ለዛም በአስገዳጅ ሁኔታ ያለ ፍቃዳቸው የሚለው ነገር ይተቻል። አሁን እንግዲህ ፍራንስ 24 ይሄንን ኤርትራ ውስጥ የሚደረገውን ነገርን
ኤርትራ ውስጥ ነው።
ቆይ፣ የሚደረገውን ነገር ለማውገዝ ከመጣ which is right ይሆናል።
አንዳንድ ሚዲያ እኮ እዛ ጋ እኮ የነዋሪዎች ያሉትን ነው።
ቆይ፣ right ይሆናል። አሁን ይኸውልህ ምንድን ታውቃለህ? ምንድን ታውቃለህ? አሁን እያነሳሁ ያለው ይሄ ልክ ይሆናል። ይሄን ማውገዝና ያለ ፍላጎታቸው ሰዎቹ ወደ ጦርነት ሲመለመሉ የተለያየ ነገር ግን በዚህኛው እኮ ቅድም ባልኩ ነገር አሁን ምንድን ታውቃለህ? ሄዱ አልጀርስ ላይ ተስማሙ። ይግባኝ በሌለ ውሳኔ ተሰጠ። በዛ ውሳኔ መሰረት የተያዘ ቦታ ከሆነ፣ ያለበት ውሳኔ ውስጥ ከሆነ ኤርትራ እንደ ፍጥርጥሯ የማስተዳደር መብቷ ነው ማለት ነው። እዛ አካባቢ እዛ ቆይ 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 ልጨርስልህ።
አንድ ነገር
እዛ አካባቢ የማስተዳደር መብት አላት ማለት ነው። በአስተዳደሯ ውስጥ ግን ኤርትራ ምድር ላይ የሚደረገው የሰብአዊ መብት ጥሰት በሚለው ነገር መዘገብ ይችላል። ለምንድን ነው ለይቶ ይህንን ቦታ የተወሰነ ቦታ ከሆነ ማለት ነው እንደ ኢትዮጵያ ሊያደርግ የፈለገው ፍራንስ 24 የሚለው ጥያቄ ነው አሁን መነሳት ያለበት ማለት ነው።
ብዙ ያልተቋጩ ነገሮች ያሉበት ጉዳይ ነው እዛ አካባቢ ያለው የመሬቱ ጉዳይ። ግን እዛ አካባቢ ያሉ እንትኖች ራሳቸውን እንደ ኤርትራ አያዩም። አስተያየታቸውን ለዛ ሚዲያ የሰጡ እንትኖች እንደ ኢትዮጵያውያን፣ እንደ ትግራይ ክልል ነዋሪ፣ እንደ አንድ ኢትዮጵያዊ ነው ራሳቸውን እየበየኑና እየተናገሩ ያሉት። ስለዚህ እዛ አካባቢ ደግሞ ጥቃት እየተፈጸመባቸው ያለው በኤርትራ ወታደር ነው። So እንደውም እኮ ህወሓት ወይም የፌዴራሉ መንግስት ነበር የኤርትራ መንግስት ለጦርነት የሚያነሳሳ ድርጊት እየፈጸመ ነው ማለት እኮ የነበረበት ከዚህ ኃይል ሆኖ ወገን ላይ የጦርነት እየቀሰቀሱብኝ ነው ማለት የራሱን ስራ ለመሸፋፈን ወይም
እኔ እንደሚገባኝ ከሆነ እንደሚገባኝ ከሆነ አይደለም፣ እንደሚገባኝ ከሆነ ለምንድን ነው ታውቃለህ፣ ዝም ብለን ግግም ያለ ነገርና ማውጣውን መንገድ ከምንነጋገር በሚል ነገር ነው። እኔ እንደሚገባኝ ከሆነ የፌዴራል መንግስት ቅድም ብያለሁ፣ ከአልጀርሱ ስምምነት ውጭ የተያዘ ቦታ ካለ በ24 ሰዓት ላይ እኮ ነው እኮ፣ እምቢ ካለ በ24 ሰዓት ውስጥ የኤርትራን ሰራዊት መጥቶ ማውጣትና ለህዝቡ ይሄን declare አድርጎ ማለት ነው፣ አስፈላጊ ከሆነ ይሄ ወረራ ስለሚሆን ማለት ነው።
የአልጀርሱ ስምምነት ላይ በነገር ላይ መጀመሪያ የኤርትራ መንግስትን ያፈረሰው የሚሉ ወገኖችም አሉ።
ከዛ ውጭ ግን ራሳቸው ተስማሙበት። ለዛም ይግባኝ በሌለው ሌላ ሰውን እኮ ይዞ በሄዱት እኮ ምናልባት ለሌላ ሰው ልታላክክ ትችላለህ። ሆን ብለህ ትግራውያን ስለማትወዱ የትግራውያንን ጥቅም ለማሳጣት አደረጋችሁ። የሄዱት እኮ ነፍሳቸውን ይማርና እነ አቶ ስዩም ናቸው እኮ። ሌላ ሰው እንኳን አልዘነቁም እኮ በባህላቸው እኮ። እናውቃለን። እዚህችን ሀገር ደግሞ እኛ ከዛ ማህበረሰብ የተወለድንን የማህበረሰቡ elite ነን የሚሉ ሰዎች ናቸው የሄዱት። ሄዶ የተወሰነውን ነገር በዚህ ጉዳይ እድሜ ልካችን መዋጋት አለብን ወይ? ቀሪ ኢትዮጵያ ህዝብ በዚህ ጉዳይ አሁን do you think that አሁን እንደው ሌላ ሰበብ ፈጥረህ ትመጣለህ እንጂ ባድሜ ወይ ምናምን የሆነና ሄደን እንዋጋ ይባል ሌላ ቀሪ ኢትዮጵያ ህዝብ ደግሞ የሚዋጋ ይመስላል? Once ማ አደረገ እኮ፣ መጨረሻ ላይ ግን የሆነውን አየ። እነሱ ዝም ብሎ በሚጫወቱትና እንደፈለጉ ምን አስበው እንደሆነ በማይታወቅ መንገድ በሚያደርጉ ነገር ሌላው ኢትዮጵያዊ ህይወቱን ይሰጣሉ ይሰጣሉ ከዚህ በኋላ ሊሆን ስለማይችል ነው። ስለዚህ ያ territory የተወሰነላቸው ቦታ ከሆነ ማንም ይሁን ማንም እንደ ኤርትራ ውስጥ እንደሚደረገው ሰብአዊ መብት ጥሰት ሊዘገብ ይገባል እንጂ ልክ ኢትዮጵያ ውስጥ ኤርትራ ገብታ የፈጸመችው ሰብአዊ ጥሰት ተደርጎ ሊገለጽ አይገባም ነው አቋም።
እዛ አካባቢ ሮብ አካባቢ ያሉ ጭራሽ እኮ ወደ ዘር ማጥፋት የሚጠጋ ድርጊት ነው አሁን ላይ እየተፈጸመብን ያሉ ይላሉ። እዛው የኢሮብ ተወላጅ አካባቢ ነዋሪዎች በኤርትራ ሰራዊት እየደረሰባቸው ያለውን ግፍና በደል ይናገራሉ። ይሄ ደግሞ ኤሮብ ላይ እዛ ጋ ያሉት ዜጎች ራሳቸውን የሚበይኑት እንደ አንድ ትግራዋይ፣ እንደ አንድ ኢትዮጵያዊ ናቸው። እነዛን እንግዲህ በ2 ዓመት ውስጥ እያስገደድክ ኤርትራዊ
ዘሩ መደጋገም እንዳይሆንብን እንጂ once እንግዲህ ይሄ እኮ politics
የአልጀርሱ ስምምነት ላይ በነገር ላይ ቅድም አማን የአልጀርሱ ስምምነት ላይ አንድ ራሱን የቻለ አንድ የሚነሳ ነገር አለ። የኤርትራ መንግስት ነው አስቀድሞ ያፈረሰው የሚሉ መከራከሪያ የሚያቀርቡ ወገኖችም አሉ። የአልጀርሱ ስምምነት ራሱን የቻለ አንድ የመከራከሪያ አጀንዳ ነው።
አጀንዳ ሊሆን የሚችል አይመስለኝም። እኔ አጀንዳ ቢሆን ኑሮ ኢትዮጵያም እንደ ኢትዮጵያ አልጀርሱን ስምምነት ተግባራዊ ማድረግ አለብን ብሎ ማለት ነው። ገና አሁን የመጣው ነገሮች mess ሁሉ ሳይመጣ ማለት ነው። በፓርላማ ነው እኮ ይህን ነገር እኮ ዝም ብሎ ኤርትራ አፍርሶ ቢሆን ኑሮ በወቅቱ መጥቶ መከራከር ይቻላል። አንዱ ሌት ዝም ብሎ እንደ ቁራ የሚጮሁት የሆነ በአፍቃሪ ህወሓት የተለከፉ ሰዎች የሌለ ምክንያት አንስቶ ይናገራሉ። እንደዚህ አይነት ይሄ እኮ international ነገር እኮ ነው። ዝም ብለህ እዚህ ፈጥረህ በአውርቴ ሊሆን የሚችል ነገር አይደለም እሱ ነገር ማለት ነው። አሁን እኛም እንደው ታውቃለህ መመለስ የምንችል ነገር ቢሆን ይመለሳል። ያጠፋው ሌላ አካል ቢሆን ሌላ አካል ላይ አላከን የሄዱ ሰዎችም ልክ አይደሉም። የሄዱትም ራሳቸው፣ ጦርነቱንም የፈጠሩ ራሳቸው፣ ጥፋቱንም የፈጠሩ ራሳቸው። በቃ ይሄ መዋጥ ነው ያለባቸው ነው። ከዚህ ውጭ ሌላ አማራጭ ያለ አይመስለኝም። ሰው ህዝቦቹ ግን ከሆነ እርግጥ ነኝ የሮፕ ህዝብ እያንዳንዱማ ስለ ጉዳዩ እኮ አቅም እኮ elite ኡ ነው ከወሰነባቸው እኮ። ያው elite ኡ የሚወስነው ውሳኔ ደግሞ እንግዲህ ተግባራዊ ይሆናል። ምን ይደረጋል?
አዎ፣ እንግዲህ እዛ አካባቢ ሰሞኑ እየተነሳው ያለ ንፋስ አለ። በማህበራዊ ሚዲያዎችም ላይ እየተሰራጩ ያሉ በርካታ መልእክቶች አሉ። ኢትዮጵያና ኤርትራን ዳግም ወደ ግጭት ሊከት የሚችል ሁነት እየተፈጠረ ነው ወይ ምናምን የሚሉ ወገኖች እየተነሱ ነው የሚገኙት። እንግዲህ በቀጣይ ምን ሁነት ይፈጠራል የሚለውን አብረን እንቃኛለን። ቀጣዩ አጀንዳችን እስኪ በወፍ በረር ለመመልከት ስንሞክር ከሰሞኑ ብዙ እየተባለበት ማህበራዊ ሚዲያ ላይ ቁጣን እየቀሰቀሰ ከማህበራዊ ሚዲያም አልፎ መሬት ላይ በበርካታ ኦሮሚያ ክልል ባሉ ዩኒቨርሲቲዎች እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ በኮተቤ ሜትሮፖሊታን ዩኒቨርሲቲ ሳይቀር ተማሪዎች የተቃውሞ ድምጽ ያሰሙበት አንድ ክስተት አለ። በደራ የተፈጸመው ክስተት በደራ እንግዲህ ሶስት ኃይሎች የሚፋለሙባት የውጊያ ቀጠና ነች። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን አለ፣ የፋኖ ቡድን አለ፣ የመንግስት የጸጥታ ኃይሎች የሚንቀሳቀሱበት አካባቢ ነው። የዛ አካባቢ የሰላሌ ህዝብ፣ የደራ አካባቢ ህዝብ እየተወጋ እየተገደለ እየተጠቃም ያለው በሶስት ወገን ነው፣ ነዋሪዎች እንደሚሉት ማለት ነው። ከሰሞኑ ደግሞ ሰለልኩላ፣ የመንደሯን ስም በትክክል መጥራቴን እርግጠኛ አይደለሁም። ደራ ወረዳ ላይ በዚያች ቀበሌ የፋኖ ታጣቂዎች በተቆጣጠሯት በዛች ቀበሌ ላይ እንግዲህ ተፈጽሟል የተባለ አንድ እጅግ ዘግናኝ ግድያ አለ። ተንቀሳቃሽ ምስልም ተለቋል። ቢቢሲ የሚያወጣው ሰፊ ዘገባ አለ። አሁን ላይ የዚያ በአሰቃቂ ሁኔታ የተገደለው እናት መናገር እንደማይችሉ ከድንጋጤ ብዛት፣ አባትየውም ለቢቢሲ በሰጡት ቃል ላይ እንግዲህ ገድለው ሬሳው እንኳን ማንሳት እንዳልቻሉ በርካታ ጉዳዮች አንስቷል። እንደዚህ አይነት ድርጊቶች በአካባቢው በተደጋጋሚ እንደሚፈጸሙም እየተነገረ ነው የሚገኘውና ግድያውን ተከትሎ ግን ከጀርባ እየተነሱ ያሉ ብዙ ፖለቲካዊ ጉዳዮች አሉ። እንግዲህ እንደሚታወቀው ፋኖ አንድ እንትን ያለው አደረጃጀት ያለው እንትን አይደለም፣ መዋቅር ያለው ቡድን አይደለም። የተለያዩ በጎንደር፣ በጎጃም፣ በሸዋ፣ በወሎ፣ በደራ፣ በተለያዩ በወለጋ የሚንቀሳቀሱ እንትኖች ያሉት ነው። ይሁንና ግን በደራ ተፈጽሟል በተባለው ግድያ ላይ መግለጫ አስቀድመው የሰጡት በጎጃም አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች ናቸው። ይህስ እንዴት ነው የሚታየው? ስህተት አይደለም ወይ የሚሉ ጉዳዮችም ይነሳሉና እስቲ አማን ግድያዎቹን ጋር ተያይዞ የተነሱትን ጉዳዮችን ቃኛቸው።
መልካም። በመጀመሪያ ደረጃ ትንሽ ከኢትዮጵያዊነት እንዳው ከሰብአዊነት ያፈነገጠ እንደዚህ አይነት ዘግናኝ የሆነ ድርጊት በሀገራችን ለዛውም ደግሞ በእኛ generation መፈጸሙ እኔ በጣም የሚያሳዝነኝና በጣም ሞራል ሁሉ የሚነካ የት ነው ያለ ነው የምለውን ነገር ነው እንዳስብ ሁሉ አድርጎኛል። በሁለተኛ ደረጃ እንግዲህ ለወጣቱ ልጅ ቤተሰቦች እንግዲህ መጽናናት እንመኛለን። ይህ በጣም ከባድ ሐዘን ነው። ልጅ አንገቱ ተቀልቶ መሞት ማለት ምን ያህል ጎጂ ነገር እንደሆነ፣ ምን ያህልም ጉዳት እንደሚያደርስ በጣም ከባድ ነው። አንዳንድ መረጃዎችን ሰማ እናቷም በቃ የአእምሮ በሽታ ውስጥ ሁሉ የገቡ እንደሆነ ምናምን ሰምተናል። ይህ እሳቸውን ብቻ አይደለም፣ ህዝብ ራሱ እንደ ህዝብ ካሰብን ከነበርንበት ቦታ ወርደን በዚህ ደረጃ አንድ ኢትዮጵያዊ አንድ ኢትዮጵያዊን አንገቱን እንዲያርጉ እንደ ዶሮ ወይ እንደ በግ መቅላት ደረጃ ላይ መድረሱ ማለት የት እንደደረስን የሚያመላክት ነገር ይመስለኛል። እንደዚህ አይነት ነገሮች የሚፈጠሩ መጀመሪያ በጥላቻ ላይ ነው። ምናልባት ሩዋንዳ ውስጥ እኮ ሺዎች ሁቱ ላይ እንደዚህ አይነት ነገር ሲፈጠም የሆነው ነገር ምንድን ነው? ክዶ ነው ሰው መሆናቸውን፣ cockroach ኦች ናቸው፣ በረሮች ናቸው ወደሚለው ነገር መጥቶ እንደዚህ ሲሆኑ ሰውን ሰው መሆንን በፈጣሪ አምሳል የተፈጠረ ነገር መሆኑን ስክዶ ነው እንደዚህ አይነት ነገሮችን የምትፈጥሯቸው ነገሮች ማለት ነው። ስለዚህ በጣም አጸያፊና ዘረኝነትና ጥላቻው በምን ጥልቀት እየሄደ እንደሆነ ይሄ አስፈሪና ትልቁ alarm የሚሆን ለሁላችንም ማለት ነው። ዛሬ እዛ ቦታ ተፈጠረ wherever ሊፈጸም እንደሚችል እንደዚህ አይነት ነገር በቃ ከሰብአዊነት እየወጣን እንደሆን ምናምን የሚለው ነገር ነው። ከዛ ውጭ እንዲያው ከግድያው ጋር ተያይዞ ያለው ነገር፣ እሺ ግድያው ተፈጸመ። እንግዲህ አንዳንድ መረጃዎችን ሳጣራ 2 ወር ምናምን በፊት እንደተፈጸመ ነው ግድያው። 2 ወር በፊት የተፈጸመ ግድያ ለምንድን ነው አሁን አደባባይ መውጣት የቻለው? ይህ ሰዓት ተመርጦለት የሚል አንድ በደንብ አድርገን እንድናስበው የሚያደርገን ነገር ያለ ይመስለኛል። ሁለተኛ ነገር እንግዲህ ፊልም አይደለም። ሰው ስታረድ ቆሞ መቅረጽ ሞራል የያዘው ሰው ኢትዮጵያዊ መኖሩ እሱ በጣም ቅድም እንዳልኩ የዝቅጠታችን መጨረሻ የት እንደደረስ የሚያሳይ ነገር ነው። ይህንን ደግሞ በቪዲዮ ቀርጾ መልቀቁስ ምንድን ነው የተፈለገበት ዓላማ የሚለውን ነገርን በዛው ማየቱ ጠቃሚ ይመስለኛል። የልጁ ደም ብቻ ሳይሆን በልጁ ደም ሊነገድ የተፈለገ ነገር አለ ማለት ነው። ሰው ማረድን ብቻ ሳይሆን ሰውን በማረድ የሆነ ሊሰራ የተፈለገው ነገር አለ። ያ ሊሰራ የተፈለገው ነገር ማንን ነው ከዚህ ውስጥ ትርፋማ ሆኖ የሚወጣው የሚለው ጥያቄ ነው። እንግዲህ ፋኖ ነው ከዚህ ውስጥ ትርፋማ ሆኖ የሚወጣ? ብልጽግና ነው ከዚህ ውስጥ ትርፋማ ሆኖ የሚወጣ? ኦላ ነው ከዚህ ውስጥ ትርፋማ ሆኖ የሚወጣ? ወይስ ማን ነው? Even ጎረቤቶቻችን ከዚህ ነገር ትርፋማ ሆኖ ይወጣሉ ወይ? ይሄ ማለት እኮ ሀገር የሚያፈርስ እኮ ነው እኮ። አብሮ መኖራችንን፣ የአብሮ የመኖር እንትናችንን ውላችንን ሊያፈርስ የሚችል ነገር እኮ ነው እኮ። Once እንደዚህ አይነት መፋረስ ውስጥ ከገባን ማን ነው ተጠቃሚ የሚሆነው? ኦሮሞ ተጠቃሚ የሚሆነው? አማራውን ተጠቃሚ የሚሆነው? ትግራውያኑ ተጠቃሚ የሚሆነው? ማን ነው ተጠቃሚ የሚሆነው በእንደዚህ? ወይስ ማን ነው ተጠቃሚ የሚሆነው? ለምን ማንም ከመበተን ውስጥ ማለት ማንም የሚያተርፍ ነገር ስለሌለ ማለት ነው። ስለዚህ ይህ ነገር ራሱ በዚህ ደረጃ ላይ አደጋ ውስጥ የሚከተል ነገር ከሆነ ሰው ማን ነው ታዲያ ይህን ነገር ያደረገው የሚለው ነገር እኔ በዚህ መነጽር ነው ማየት የምፈልገው። በጣም አጥብቤው ይሄኛው አራጅ ነው ያኛው ደግሞ ደግ ነው ምናምን ከሚሉ አንጻር አይደለም እኔ ማየት የምፈልገው። ያኛው ሩሩ ነው ይሄኛው ጨካኝ ነው ከሚሉ አንጻር አይደለም ማየት የምፈልገው። ይሄን ነገር deliberately ተደርጎ በዛው ልክ ደግሞ ተቀርጾ መለቀቁ ለእኛ ኢትዮጵያኖች ምንድን ነው የተደገሰልን ነገር? ሁለት ሀገር የለንም። Once የሀገር እኮ ከተበተነ እኔ እናንተ ስለዚህ ቁጭ ብለን እኮ ማውራት እኮ የምንችልበት ነገር እኮ የለም እኮ። በጭቆና ውስጥ መኖር ትችላለህ፣ ኖረናል። በአፈና ውስጥ ኖረናል። እስካሁን ድረስ መቼም በዲሞክራሲ ኖረን አናውቅም ሀገራችን። ስለዚህ ነገር ግን once መፋረሱ ግን ከመጣ ቁጭ ብለን መነጋገርም አንችልም፣ እንደዚህ ሆነን መኖርም አንችልም ማለት ነው። ስለዚህ ይሄ ለማን ነው የሚሆነው ካልክኝ እኔ በቀላሉ እዛ እዚህ አልልም። እኔ ይህን ድርጊት የፈጸመው ማን እንደሆነ ታውቃለህ? የኢትዮጵያ ጠላት የሆነ ብቸኛ ኢትዮጵያ ከመበተኗ ውስጥ አተርፋለሁ ብሎ በጣም ቀጥተኛ የሆነ የጥቅም ጥያቄ ከኢትዮጵያ ጋር ያለው ሀገር ነው። ግን ያ ሀገር ወይ ፈረንጅ ሊሆን ይችላል ወይ አረብ ሊሆን ይችላል። ግን ያደረገው ጥቁር ወይ ደግሞ ፈረንጅ ወይ ደግሞ አረብ አይደለም። የኔውና አንተ ወንድም ተገዢው ነው ያደረገው እንጂ ኢትዮጵያ ምድር ላይ ያለው ስለ መብት ይከላከላል፣ ስለ መብት ይታገላለሁ ወይ ደግሞ ስለ መብት የሚታገሉትን ስርዓት አስይዛለሁ የሚለው መንግስትም አላደረገም ይሄኑ ነገር ማለት ነው። የሚያደርገው አሁን እንዳልኩ የኢትዮጵያ ብሔራዊ ጥቅም፣ የኢትዮጵያ መበተን የኔም ብሔራዊ ጥቅም ያስከብራል ብሎ የሚያስብ እንደው ገምት ብትለኝ ጎረቤቶቹ እንኳን እንደዚህ ብሎ አስቡ። ለምን ኢትዮጵያ once ከተበተነች እኮ ኤርትራ ጥያቄ አገር ሆና መቀጠል ራሱ ጥያቄ ውስጥ ነው የሚገባው። ሶማሊያ ጥያቄ ውስጥ ነው የሚገባ። ለምን 120 ሚሊዮን ህዝብ ነው የሚበተነው ማለት ነው። ይሄ ቀጥተኛ ሊሆን የሚችለው እኔ ከወደነ አረቦቹ ከወደነ ግብፅ አካባቢ ነው ጥርጣሬ ያለኝ። ነገር ግን እነዚህ እንዴት አድርጎ ነው ያደረጉ ለሚለው ነገር በስመ ታጋይ ውስጥ የራሳቸውን ሰው መልምሎ በስውር በሆነ መንገድ ያስደርጋሉ። ከዛ በኋላ ያስቀርጻሉ። ትግል ላይ ያሉት አካላቶች ስለዚህ ጉዳይ እንዴት ነው አንተ ለምሳሌ ፋኖን political ስልጣኑን ለመያዝ ነው የምታገለው ነው ብሎ ኢትዮጵያ ከተበተነች በኋላ ምን ላይ political ስልጣን ነው የሚይዘው? ኦላ ፖለቲካ ኢትዮጵያ ውስጥ በሚፈልገው መንገድ አገሪቷ መምራት እንፈልጋለን ነው ብሎ እንደው ኢትዮጵያ ብሎ ወይ ደግሞ ኦሮሚያ የሚባል ሀገርን መስርቼ ይኖራሉ ይላል። በእንደዚህ አይነት ነገር ሀገር ተበትና ኦሮሚያን መስርቶ ወይ ደግሞ ኢትዮጵያን አስተዳድሮ መኖር ይችላል መንግስት? Once እንደዚህ አይነት መያዣና መጨበጫ የሌለውን ትላልቅ ብሔሮች መካከል እልቂት ተጀምሮ አገር መቀጠል እንዴት አድርጎ ሀገር ሊመራ ይችላል? ይሄ እኮ control ማድረግ የሚችለው ነገር አይደለም። ስለዚህ በእነዚህ ውስጥ ያሉ በመንግስትም በሎ በፋኖም በሎ በኦላም በሎ ውስጥ ያሉ ለኢትዮጵያ ከኢትዮጵያ መበተን ውስጥ የእኛ ብሔራዊ ጥቅም ይከበራል ብሎ የሚያስቡ አገር አሽከሮች የሚፈጸም ድርጊት ነው ይህ ድርጊት ማለት ነው። እኔ በዛ ነው የምወስደው።
አዎ፣ የመንግስት ኮሚኒኬሽን ኃላፊ ዶክተር ለገሰ ቱሉ ማህበራዊ ገጻቸው ላይ እንደለጠፉት ጽሁፍ ነበር። እዛ ጽሁፋቸውም ላይ ሁለቱን ብሔሮች ወደ ግጭት በመክተት ኢትዮጵያ ላይ አፍራሽ የሆነ ድርጊት ለመፈጸም የተሰራ ሴራ ነው የሚል ሀሳብን ሰጥቷል። እንግዲህ አንተም ከዛ አንጻር አይቷል። የኢትዮጵያ ታሪካዊ ጠላቶች ናቸው የፈጸሙት የሚል ነገር አይቷል። በእርግጥ እንደዚህ አይነት ድርጊቶችን የኢትዮጵያ ጠላት፣ የኢትዮጵያ ወዳጅ የሆነ አካል ቡድን ሊፈጽመው እንደማይችል ምንም የሚጠረጠር ጉዳይ አይደለም። በእርግጥም የኢትዮጵያ ጠላት የሆነ አካል ነው የፈጸመው። ያ አካል ግን ከውጭ ኃይሎች ጋር ግንኙነት አለው የለውም የሚለው ነገር ምን እንትን የለውም። ግን አገር ውስጥ ባሉ ቡድኖች የተፈጸመ እንደሆነ ግን የተረጋገጠ ጉዳይ ነው። እጅግ አሳዛኝ ግድያ ነው። የአንድ አፍታ ሚዲያም እንግዲህ ግድያው ለተፈጸመባቸው ቤተሰቦች በዚህ አካባቢ ተቀርጸው ይሄ ተቀርጾ ይወጣ እንጂ ሌሎች በርካታ ጥቃቶች እንደሚፈጸሙ ነዋሪዎች ለቢቢሲ ይናገራሉና በዚያ አካባቢ በሚፈጸመው ጥቃት እንግዲህ ሕይወታቸውን ላጡ ቤተሰቦች መጽናናት እንመኛለን። የዛሬውን አንድ አፍታ ኢንሳይት እዚህ ላይ እንቋጨዋለን። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ኢንሳይት ዝግጅታችን ይህን ይመስል ነበር። በኤርትራ በኩል ያለውን ትኩሳትና ከሰሞኑ በሰሜን ሸዋ ደራ የተፈጸመውን ግድያ አስመልክቶ ሀሳቦችን ሰንዝረናል። እስከዚህ ሰዓትና እስከዚህ ደቂቃ ድረስ አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት፣ መልካም ቆይታ።